የምላችሁ እኔ ብቻ ነኝ ግን የገረመኝ ፓስፖርት ተቀየረ። አዲሱ ፓስፖርታችን አየነው የተቀየረውን፣ ግን dim light በዛበት፣ dim light በዛበት። እንደው እስከ dim light ኡ ነው ማለት እስከ dim light ኡ ነው፣ ቻርጀር አለው dim light ኡ። እንዴት ነው እንዴት ነው? ይሄን ነገር እንደዚህ እየቀለድን ካላሳለፍ ነው እኮ ከባድ ነው፣ ከባድ ነው ነገሩ ሁላ። على كل حال ፓስፖርት ተቀይሯል። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ እንግዲህ የብዙዎቻችሁ ጥያቄ ነው። የብዙዎቻችሁን ጥያቄ ነው ይዤላችሁ የመጣሁትኝ። ፓስፖርት ተቀይሯል። ፓስፖርት ሲቀየር እኔ አሳድሻለሁ፣ እንዴት ነው ፓስፖርቴ እንደገና ማደስ አለብኝ ወይ? እንደገና አዲሱን ፓስፖርት ማምጣት አለብኝ ወይ? ምናምን የሚሉ ጥያቄዎች አሉ። እነሱን ጥያቄዎች ልመልስላችሁ ነው። እንደዚሁም ደግሞ አዲሱ ፓስፖርት ዋጋው ምን ያክል ነው፣ እንዴት ነው የሚለውን ነገር ጠቅለል አድርጌ ጥያቄዎቻችሁን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ በመሆን ቆይታችሁን ከኔ ጋር ማድረግ አብራችሁ ቆዩ። ይሄንን ቪዲዮ ደግሞ like፣ share፣ subscribe ማድረጋችሁ እንዳትረሱ። ለብዙ እህቶች share አድርጉላቸው። አዲሱ ፓስፖርታችን እንግዲህ እንደምታዩት ነው። Dim light በ dim light የሆነ ነው። ብቻ እንደኔ ግርም ያለው ነገር ግርም ያለው ሰው አለ? እንደኔ የሆነ ድንግርግር ነው ያለኝ። ፓስፖርቱ ብዙ ልዩነት የለውም፣ የ color ልዩነት ነው። ይሄኛው አረንጓዴ ፓስፖርት ነው እና dim light ይበዛበታል። እስከ ቻርጀሩ ነው የሚሸጠው ወይስ ደግሞ እንዴት ነው ነገሩ? ብቻ አስታወሰኝ። ይሄ ፓስፖርት ብልጭ ብልጭ ሲል ያስታወሰኝ ነገር ምን እንደው ታውቃላችሁ? ሳዑዲ አረቢያ ላይ ቡና ስናፈላ dim light እናበዛለን፣ ሰርጎች ላይ ምናምን። አሁን እንደው ቀርቷል፣ ድሮ ነው በቃ። እና ቡና ስናፈላ ምናምን dim light ምናምን እናበዛ ነበር። አሁን አሁን ግን ሰልጥነናል፣ ትተናል። እና ለማንኛውም ያንና ያስታወሰኝ የአዲሱ ፓስፖርት ማለት ነው። እናንተስ እስኪ comment ስር ጻፉልኝ። على كل حال አዲሱ ፓስፖርት ያደሳችሁ እህቶቼ ልብ ብላችሁ አዳምጡኝ። ፓስፖርታችሁን ያደሳችሁ እህቶቼ አሁን ለ10 ዓመት ተደርጓል። አሁን አድሳችሁ አሁን ለምሳሌ እኔ ልክ ያለው ፓስፖርቴን አይደለ ለ10 ዓመት አሁን እንግዲህ ያንን ፓስፖርቴን እስከ 10 ዓመት እጠቀምበታለሁ። Expired አያደርግም። እስከ መቼ? እስከ 10 ዓመት ድረስ። ከዛም በኋላ 10 ዓመቱ ካለቀ በኋላ ነው እማድሰው ማለት ነው። ልክ ይሄ የበፊቱ ፓስፖርት አሁን ያደሳችሁ አዲስ ያደሳችሁ እህቶቼ ለ10 ዓመት ነው ተብሏል። እስከ 10 ዓመት ድረስ ያ የድሮ የአሁን አሁን ያለው ፓስፖርት ያገለግለናል። አሁን ያለን ፓስፖርት እስከ 10 ዓመት ድረስ ያገለግለናል። ከዛም በኋላ ስናድስ ግን አዲሱን መቀበል እንችላለን። አዲሱን መቀበል እንችላለን። እስከዛ ድረስ ግን ይሄ አሮጌው ያገለግለናል ማለት ነው። ስለዚህ ይህንን እንደተመለሰላችሁ ተስፋ አደርጋለሁ። ልድገምላችሁ። አዲሱ ፓስፖርት አሁን አዲሱ ፓስፖርት ሳይሆን ይህ አሁን ያለ ፓስፖርት፣ ከኢትዮጵያ የመጣንበት ፓስፖርት፣ እጃችን ላይ ያለው ፓስፖርት አሁን ያደስን እህቶች ካላችሁ፣ ያደሳችሁ እህቶች ካላችሁ expired እስከሚያደርግ ድረስ በዛ በፓስፖርት መጠቀም ትችላላችሁ። መጠቀም ትችላላችሁ። ችግር የለውም። Expired እስከሚያደርግ ድረስ መጠቀም ትችላላችሁ። ነገር ግን expired ያደረገ ፓስፖርት አገልግሎታችሁ ያለቀ እህቶቼ አሁን ለእድሳት ስትልኩ አዲሱን ፓስፖርት ነው የሚሰጧችሁ። ለእድሳት ስትልኩት አሁን አዲሱን ፓስፖርት ነው የሚሰጧችሁ። እዚህ ልብ በሉ፣ ልብ በሉ። ቀኑ ማለቅ አለበት። አዲሱን ፓስፖርት ለመቀበል ቀኑ ማለቅ አለበት። የዚህኛው የነባሩ ፓስፖርት ቀኑ ማለቅ አለበት። የነባሩ ፓስፖርት ቀኑ ካላለቀ ግን አይሰጧችሁም። አዲሱን ፓስፖርት አይሰጧችሁም። ግዴታ የነባሩ ፓስፖርት ቀኑ expired ማድረግ አለበት። ከዚህ በፊት ተናግሬያለሁ።
ፓስፖርት expired ከሆነ ወይም ደግሞ ፓስፖርት አገልግሎቱ ታለቀ غرامة አለው ወይ ወይም ደግሞ መቀጫ አለው ወይ ያላችሁ፣ መቀጫ የለውም። የፓስፖርት መቀጫ የለውም። ዋጋው ደግሞ እንደዚሁ እንደነባሩ ፓስፖርት ነው። ኤምባሲ ላይ 750 ሪያል ነው። አዎ፣ 750 ሪያል ነው። ኤምባሲ ላይ 750 ሪያል ነው። አዲሱም አሮጌውም ዋጋው ላይ ልዩነት የለም። ያኛው አረንጓዴ ሆኖ ተሰርቶ የራሱ የኢትዮጵያ ካርታ ተደርጎለት መጣ። ይሄኛው ደግሞ የኢትዮጵያ ካርታ የለውም። በቃ የኢትዮጵያ ፌዴራል ምንድን ነው ላዩ ላይ የታተመበት እሱ ብቻ ነው ያለው። ስለዚህ የዋጋ ልዩነት የለውም። ዋጋው አንድ ነው። ዋጋው አንድ ነው። ይህም አዲሱም 750 ሪያል ነው። አሮጌውም 750 ሪያል ነው ለኤምባሲ የሚከፈለው። ይህን ስላችሁ ግን ስትሄዱ ምናልባት ውጭ የምትሰሩ እህቶች ስትሄዱ ትራንስፖርት ይኖርባችኋል፣ የታክሲ ይኖርባችኋል። ወይም ደግሞ የታክሲ አልሄድም አልመላለስም ሄጄ አላመጣም ስትሄዱ ስትመጡ 100 ብር፣ 100 ሪያል ሊሆን ይችላል። በቃ እስከ ምኑ እስከ ምኑ 1000 ሪያል ሊገባባችሁ ይችላል። ነገር ግን እኔ መመላለስ አልፈልግም፣ በቃ በኦንላይን ማሳደስ ነው የምፈልገው የምትሉ እህቶቼ ደግሞ ከ1000 እስከ 1500 የሳዑዲ አረቢያ ሪያል ትከፍላላችሁ ለኦንላይን ማሳደሻ ማለት ነው። ከ1000 እስከ 1500፣ ከ1000 እስከ 1500 በኦንላይን ማለት ነው። እኔ የከፈልኩት 1000 ነው። ከዚህ በፊት ነግራችኋለሁ። ምክንያቱም እኔ ያለሁት ደማም ነው። ስለዚህ አልመላለስም። ተደማም እዛ ድረስ በጣም ሩቅ ነው፣ የ4 ሰዓት መንገድ ነው። ስለዚህ አንደኛ ስራ መፍታት አለ፣ ብዙ ብዙ ነገር አለ። ያንን calculate ሳረገው ሂሳቡ ያው ነው። ስለዚህ 1000 ብር ከፍዬ ለምን አላሳድስም ብዬ ሰጠሁኝ እላችኋለሁ። ሲመጣ ላይ ደግሞ እነግራችኋለሁ። እና በዋጋ ላይ ለተደናገራችሁ እህቶቼ ይሄንን ይመስላል። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። ያሳደሳችሁ እህቶቼም ካላችሁ ፓስፖርታችሁ expired እስከሚያደርግ፣ አገልግሎቱ እስከሚያልቅ ድረስ፣ ጊዜው እስከሚያልቅ ድረስ መጠቀም ትችላላችሁ። ጊዜው ካለፈ በኋላ ግን ያ የድሮ ፓስፖርት አያገለግልም። አዲሱን ነው የሚሰጧችሁ። ለእድሳት ስትሄዱ አዲሱን ፓስፖርት ነው የሚያስረክቧችሁ ማለት ነው። እና ጥያቄያችሁ እንደተመለሰላችሁ ተስፋ አደርጋለሁ ማለት ነው። ውዶቼ ማሮቼ፣ ስላዳመጣችሁ ከልብ ነው የማመሰግነው። ለምትሰጡኝ መልካም አስተያየት ከልብ አመሰግናለሁ። Like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። በጣም ወዳችኋለሁ። በርቱ፣ ጠንክሩ፣ አላህ ይገዛችሁ። በየሰው ቤት የምትንከራተቱ እህቶቼ አላህ ይገዛችሁ። የስደት መከራ ነው። በቃ አረብ ሀገር ላይ ስትኖሩ በነገራችን ላይ ሁሉ ነገር ጨለማ ነው። ሁሉ ነገር ጨለማ ነው ስላችሁ በቃ ስለምንም ነገር እውቀት የላችሁም። በቃ ከሁልጊዜም አንድ አይነት ስራ ነው የምትሰሩት፣ የምንሰራው ማለት ነው። በቃ ከኩሽና ሽንት ቤት፣ ከሽንት ቤት ሳሎን፣ ፎቅ፣ ታች፣ በቃ እንደዚህ ነው። ታጥር ውጭ አትወጡም፣ አታውቁትም። ያለውን አየር ምንም ነገር አታውቁም። እና ብዙ እህቶቼ ስትጠይቁ ጥያቄ እኔ እረዳችኋለሁ። ብዙ ጊዜ ጥያቄ ስትጠይቁ በጣም ነው የምረዳችሁ። ምክንያቱም ያለንበትን ነገር ስለማቀው ስለምረዳ ማለት ነው። እና ያለውን ነገር ሌላም ጥያቄ መጠየቅ የምትፈልጉት ነገር ካለ ጠይቁ፣ እኔ እመልስላችኋለሁ ማለት ነው። ያለውን ነገር በተወሰነም ቢሆን ስለማውቅ እመልስላችኋለሁ ማለት ነው። እንደዚሁም ደግሞ ውጭ ላይ ሆናችሁ ጠፍታችሁ የምትሰሩ፣ ኢቃማችሁ cancel የሆነ የተከነሰላችሁ ሰዎች ኢቃማ ማሰራት ትፈልጋላችሁ፣ ግን እንዴት ነው ጠሪቁ ብላችሁ አታውቁትም። ወይ በደላላ ትበላላችሁ፣ አሰራላችኋለሁ ብሎ የሆነ ነገር ብቻ እነዛን ሰዎቻችሁን፣ እነዛ cancel ያደረጉባችሁን ሰዎቻችሁን ካላናገራችሁ የእናንተን ኢቃማ cancel ማንም ሰው ማንሳት አይችልም። ምክንያቱም እናንተ በግለሰብ ስም ስለሆናችሁ ማንም ሰው የእናንተን cancel ሊያነሳ አይችልም። እነዛን ሰዎች ጋር ደውላችሁ ይቅርታ ብላችሁ ኢቃማ በውጭ ማሰራት እፈልጋለሁ ብላችሁ ተነጋግራችሁ ካልሆነ በስተቀር ማንም ሰው የእናንተን cancel ሊያነሳላችሁ አይችልም። እነዛ ሰዎች ግን ታነሱላችሁ ህጋዊ መሆን ትችላላችሁ።
ህጋዊ መሆን ትችላላችሁ። ይቅርታ ጠይቃችሁ ህጋዊ መሆን ትችላላችሁ። ማንም አይከለክላችሁ። እነሱ ተፈቀዱላችሁ። እነሱ በውጭ እንድትሰሩ ካንሰላችሁን ካነሱላችሁ ትችላላችሁ። ከዛ ውጭ ግን ደላላ ቢላችሁ፣ እንደዚህ በብር እንደዚህ ይደረጋል ቢሏችሁ እንዳትሰሙ፣ ብራችሁን እንዳትበሉ እንዳትበሉ። ብዙ ልጆች በእንደዚህ መንገድ ስለምትሸወዱ ነው። እንሻላ በሌላ ቪዲዮ እሰራበታለሁኝ። መጠየቅ የምትፈልጉ ሌላ ጥያቄ ካለ በሌላ ቪዲዮ እስከምንገናኝ በጣም ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ በረካቱ። Like እና share፣ subscribe ግን እንዳይረሳ።